በድንቅ አጠራሪ የጠራን የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ሆይ እናመሰግናለን። በምሕረትና በቸርነትህ እግዚአብሔር ሆይ ዘመናትን በድል አቀዳጅተህ በፊትህ እግዚአብሔር ሆይ ቀርበን ቃልህንም ልንካፈል ልናመሰግን ስለቻልነው ክብር ሁሉ ተጠቅልሎ ላንተ ይሁን። የዘላለም አምላክ እግዚአብሔር ሆይ በምሕረትህ ብዛት የተነሳ እግዚአብሔር ሆይ ዛሬም በቤትህ ተገኝተን ምስጋና ልንሰዋልህ ልናመሰግንህ በፊትህ አለን። ስለረዳን ስላገዝከን ጌታ ሆይ በአሁኑ ሰዓት ደግሞ የሚሆነው ሁሉ ለክብር ይሆን ዘንድ ሁሉን ላንተ አሳልፈን ሰጠን። የሚሰሙትን እግዚአብሔር ሆይ በልባቸው ቃልን ታስቀምጥ ዘንድ ታስተምረን ዘንድ ጊዜን ሁሉን ሰዓቱንም ላንተ ሰጠን። በኢየሱስ ዘላለማዊና ጻድቅ ስም አሜን። እግዚአብሔር መልካም አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም ወገኖቼ። ብዙ በምድር ላይ እግዚአብሔር በሰጠን ዕድሜ ዘመን በምድር ላይ ስንመላለስ ብዙ ነገሮችን አይተናል። ግን እንደ እግዚአብሔር ያለው ምንም በዚች ምድር አላየንም። የእግዚአብሔር ቃል ባለፈው ጊዜ አብረን እንደተካፈልነው ዛሬም ደግሞ ካለፈው ሳምንት የቀጠለውን ርዕስ አብረን እንቀጥላለን፣ አብረን እንካፈላለን። ምሬት ምንድን ነው? ምሬት ማለት ምንድን ነው? ምሬት ስር የሰደደ ቂም ወይም ይቅር የማይባል ቁጣ ነው። ከተበላሸ ልብ፣ ደስታ የራቀው ከራቀው ልብ የሚመነጭ ስሜት ነው። እግዚአብሔር አምላክ የተመሰገነ ይሁን። በአንደኛ ሳሙኤል ምዕራፍ 1 ቁጥር 8 የእግዚአብሔር ቃል እንዲህ ይላል። ምሬት ያለው ሰው ከእግዚአብሔር ጋር በሰላም አብሮ በሰላም ከእግዚአብሔር ጋር መኖር አይችልም። የሰላምን አምላክ የሚከተል ሰው በሰላም በንጹህ ልብ ነው። እግዚአብሔርን በመከተል፣ እግዚአብሔርን በማምለክ፣ እግዚአብሔርን በማገልገል፣ እግዚአብሔርን ተስፋ አድርጎ የሚኖር። እግዚአብሔር አምላክ የተመሰገነ ይሁን። አንደኛው ሳሙኤል ምዕራፍ 1 ቁጥር 10 እንዲህ ይላል፣ እርሷም በልቧ ትማረር ነበረ፣ በእግዚአብሔርም ፊት ጸለየች፣ ጽኑ ለቅሶ አለቀሰች ብሎ ይናገራል። እግዚአብሔር አምላክ መራራ ሕይወት፣ መራር ነገር በሕይወቷ የገባ፣ ልቧ ውስጥ ጥያቄ እና የለቅሶ ጸሎት በእግዚአብሔር ፊት የምትጸልየው ሐና ነው። በዛ ስፍራ የምትጸልየው ሐናም እርሷም በእግዚአብሔር በልቧ ትማረር ነበረ። በልቧ ትማረር ነበረ። መራራ ነገር አላት በሕይወቷ በልቧ ውስጥ። በእግዚአብሔር ፊት እርሷም በእግዚአብሔር ፊት ጸለየች፣ ጽኑም ለቅሶ አለቀሰች ይላል። ከልብ ስብራት የተነሳ፣ ከልብ ሐዘን ብዛት የተነሳ፣ ከሕዝብ ልብ ውስጣዊ ምሬት የተነሳ በእግዚአብሔር ፊት ታለቅስ ነበረ ይላል። ወገኖቼ፣ ዛሬም በብዙ ሁኔታ በለቅሶ ሸለቆ ውስጥ ያሉት ወንድሞቼና እህቶቼ አለ። መፍትሄ ግን እግዚአብሔር ነው። መፍትሄ ግን ጸሎት ነው። ሐናም አወቀች፣ በእግዚአብሔርም ፊት ጸለየች። የምትጸልየውም ደግሞ ምንድን ነው? በዛን ጊዜ የሐና የልቧ ምሬት እና ለቅሶ ልጅ ስላልነበራት ነው። ልጅ አልነበራትም። በአምላኳ ፊትም እንደ ልብ ምሬቷን እንደ ልብ ሐዘኗን እንዳትናገር ደግሞ ምንድን ነው አለ? ከአምላኳ ፊት እንደምትገባ እንዳትጸልይ የሰው ነቀፌታ ነበራት።
ሰካራም እያሏት በቤተ መቅደስ ውስጥ አምላኳን በምታመልክበት ስፍራ ሰካራም እያሏት ይነቅፏት ነበረ። እግዚአብሔር አምላክ የተመሰገነ ይሁን። ብዙ ነቀፌታ ነበረን። እኛም በምድር ላይ ስንኖር ጌታን ከማግኘታችን በፊትም ግን ነቀፌታችን ያስወገደልን እግዚአብሔር ነው። በጌታ በኢየሱስ ክርስቶስ ስም ነፃ ያወጣን፣ ከነቀፌታ ነፃ ያወጣ፣ ከልብ ሐዘን ነፃ ያወጣን፣ በሰላም በደስታ ከእርሱ ጋር እንዲኖር ያደረገን እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ በሕይወታችን በተለያዩ መንገድ ልባችን ምሬት ሊመጣ ይችላል። በክርስቲያን ሕይወት ልባቸው ምሬት ሊሞላ ይችላል። ምሬት ሕይወት እንድንኖር በእግዚአብሔር ፊት በምሬት ሕይወት እንድንመላለስ እግዚአብሔር አይፈልግም፣ እግዚአብሔር አይፈቅድም። ምክንያቱም ምሬት በጣም መጥፎ ነው፣ ክፉ በሽታ ነው። ሕይወትን ያጠፋል። የእኛን ሕይወትን ያጠፋል። የእኛን ሕይወት ብቻ አይደለም የሚያጠፋ፣ የሌላውንም ሕይወት የሚጎዳ ነው። እግዚአብሔር አምላክ የተመሰገነ። ዛሬም በዚህ ሁኔታ በብዙ ክርስቲያን ሕይወት ውስጥ፣ ልብ ውስጥ፣ በልባቸው ብዙ ነገሮችን ሰውሮ በሰው ፊት የሚመላለሱ፣ እግዚአብሔር ልባቸውን የሚያውቅ ብዙ ክርስቲያኖችም ዛሬ አሉ። ወገኖቼ፣ ያለንን ክፉ በልባችን ያለንን እግዚአብሔር የማይፈልገውን ምሬት የሆነውን ነገር ከልባችን አውጥተን አምላካችን ፊት ለምስጋና እንኳን እንድንችል አምልከን ደግሞ እግዚአብሔር አምልኳችን እንዲቀበል ምሬትን ከሕይወታችን ውስጥ ማስወገድ ያስፈልጋል። በኢዮብ ምዕራፍ 9 ቁጥር 18 እንዲህ ብሎ ይናገራል የእግዚአብሔር ቃል። እተነፍስ ዘንድ አይተወኝም፣ ነገር ግን መራራ መራራ ነገርን አጠገበኝ ብሎ ይናገራል። እተነፍስ ዘንድ አይተወኝም፣ ነገር ግን መራራ ነገርን አጠገበኝ ብሎ ይናገራል። በመራራ የተሞላው፣ ብዙ መራራ ነገር በሕይወቱ የገባ፣ ሐዘን፣ የልብ ስብራት የነበረበት ኢዮብ እንዲህ ብሎ በመራራ ነገር አጠገበኝ ብሎ ይናገራል። ወገኖቼ፣ ኢዮብ የልብ ስብራት የነበረ የደረሰበት የመከራ ብዛት፣ በመከራ ብዛት የተነሳ እንዲህ ብሎ ይናገራል። የደረሰበት መከራ ያለውን ሁሉ አጥቶ ባዶውን የቀረ ሰው ነው። አለኝ ብሎ የሚቆጥረው ነገር አጥቶ ባዶውን የቀረ ሰው ነው። ጤናው እንኳን በቁስል ተመትቶ በጤንነቱ እንኳን በአምላኩ ፊት እንዳይመላለስ የተደረገ ሰው ነው። ኢዮብ ጥያቄ አለው እና እግዚአብሔር ፍቃድ የፍቅር አምላክ ሆኖ ይህንን መከራ በባሪያው ላይ ይህ መከራ ሁሉ ሲደርስ፣ በባሪያው ላይ ይህ ሁሉ የደረሰው እግዚአብሔር ለምን ፈቀደ ብሎ ይናገራል። ለምን እግዚአብሔር ዝም አለ? ይሄ ባሪያውን የፍቅር አምላክ ነው፣ የሚወደኝ አምላክ ለምንድን ነው ይሄ ሁሉ መከራ በሕይወቴ ሲያልፍ እግዚአብሔር ለምን ፈቀደ፣ ለምን ዝም አለ ብሎ እግዚአብሔር ይናገራል። በመከራ ነው፣ በመራራ እና በመራራ እና በመከራ መራራ ነገርን አጠገበኝ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። የምናልፍበት ጎዳና ወገኖቼ፣ በዚህ ምድር ጌታን ታምነን ስንኖር የምናልፍበት በብዙ ነገር ስናልፍ በዚህ አታልፉም ብሎ እግዚአብሔር አናገረም። በምናልፍበት ሁሉ ግን እግዚአብሔር ደርሶ የሚታደገን አምላክ አለን። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ ምሬት ራሱ ምንድን ነው? ምሬት ራሱ ኃጢአት ስለሆነ ዓይንን ያሳውራል። ዓይንን ያሳውራል። ምክንያቱም ዓይኑ መንፈሳዊ ዓይኖቹ የታወረ ሰው እግዚአብሔርን ማየት ስለማይችል የእግዚአብሔር ነገር ጨለማ ይሆንበታል። ስለዚህ ጤናችንን ያቃውሳል፣ የሌሎችንም ጤና ያቃውሳል። ለሌላውም በረከት አንሆንም፣ ለሌላም እንቅፋት እንድንሆን ያደርገናል። ምሬት የምሬት ውጤቶች አንደኛ ንዴት፣ ሁለተኛ ቁጣ፣ ሶስተኛ ክፋት፣ አራተኛ ጩኸት፣ አምስተኛ ክፉ ነገርን ወይም ክፉ መናገርን ወይ ክፉ ንግግር ውጤቶች ናቸው። ስለዚህ እግዚአብሔር አምላክ የተመሰገነ ይሁን። ንዴት ብለን ስንናገር በኤፌሶን ምዕራፍ 4 ቁጥር 31 መራራ ንዴት፣ ቁጣ ሁሉ ክፋትን ሁሉ ጋር ከእናንተ ዘንድ ይወገድ። ይህ ነገር ይወገድ በእናንተ አይጠቅማችሁም፣ ያጠፋችኋል፣ ሕይወታችሁን ያበላሻል። ስለዚህ በዚህ አይነት በፊቴ ልትመላለሱ፣ በዚህ አይነት ልታገለግሉ፣ በዚህ አይነት ልትመላለሱ አትችልም። አስወግዱ ይላል። መራራ ንዴትን፣ ቁጣን ሁሉ ክፋትን ሁሉ ጋር ከእናንተ ዘንድ ይወገድ። ይህ ባህሪ በዚህ ባህሪ የሚመላለሱ ሁሉ ላይ ተጣብቆ ይህ ነገር ዛሬም በሰዎች ላይ ተጣብቆ በሕይወታቸው ተደብቆ ይኖራል። ሕይወታቸውን እያስጨነቀ ዛሬም በዚህ ምድር ላይ ብዙዎች አሉ። ይህንን ሁሉ ከሕይወታችን ካላስወገን መራራ ንዴትና ክፉ ነገር ይዘን ብንመላለስ እንደ ጥሩ ንብረት ወይም እንደ ጥሩ ንብረት በልባችን ይዘን እግዚአብሔርን የምንከተል ሰዎች እንዳንሆን እንድንጠነቀቅ ያስፈልጋል። ቁጣ ስንል ደግሞ በኤፌሶን ምዕራፍ 4 ቁጥር 27 እንዲህ ብሎ ይናገራል። ቁጣ ሁሉ ፀሐይ እንዳይወጣ በቁጣ ላይ ፀሐይ እንዳይገባ ለዲያብሎስ ፋንታ አትስጡት ይላል። ጠላት ከማበላሸቱ በፊት ምንም የተቆጣ ነገር ቢኖር፣ በተለያየ ነገር ተገፍቶ የተቆጣ ነገር ቢኖር ቶሎ ብሎ እንዲያስወግድ፣ ቁጣ ውሎ ሳያድር ሰይጣን ከማበላሻቱ በፊት ሰይጣን የባሰውን በመጥፎ ነገር ሳይቀይር ቶሎ ብላችሁ አስወግዱ ይላል። በንስሐ ተመለሱ፣ በንስሐ አስተካክሉ ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ይህንን አምላክ ነው የምናመልከው ወገኖቼ። እና ከዚህ ሁሉ ሊያድነን ከነበረን ውስብስብ በምድር ላይ ስንኖር በሕይወታችን ከሚወጡ ወጀቦች ከሚወጡት ነገሮች ነፃ ሊያወጣን የሚችል መድኃኒት የሚሆነን እግዚአብሔር ብቻ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና በያዕቆብ ምዕራፍ 1 ቁጥር 20 እንዲህ ብሎ ይናገራል። የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ይላል። ሰው ቢቆጣ ለእግዚአብሔር ምንም አይጠቅምም፣ ጽድቅ አይደለም፣ ጥፋት ነው። ስለዚህ ሰው በተቆጣ ቁጥር ለእግዚአብሔር ጽድቅ ስራ አይደለም፣ የእግዚአብሔርን ጽድቅ አይሰራም ብሎ ይናገራል። ቁጣ እግዚአብሔር የማይቀበል የሚጸየፍ ነገር ነው እና እግዚአብሔር የሰጠን ፍቅር ነው እንጂ ቁጣን አልነበረም። በተቃራኒ የተቃራኒን በተቃራኒ አንመላለስም። እግዚአብሔር የተመሰገነ ይሁን። ክፋት ስንል በመዝሙር 37 ቁጥር 9 እንዲህ ይላል፣ ክፉ አድራጊዎች አይጠፉምና በምድር ላይ ብዙ ክፉ አድራጊዎች አሉ፣ በአጠገባችሁ ብዙ ክፉ አድራጊዎች አሉና እና እግዚአብሔርን ተስፋ የሚያደርግ ግን ምድርን ይወርሳሉ ብሎ እግዚአብሔር ይናገራል። አምላኩን ተስፋ የሚያደርግ ይባረካል፣ በምድር ላይ ይበዛል፣ ምድርን ሁሉ ይወርሳል። ስለዚህ ክፉ አድራጊዎች በምድር አሉ፣ በዙሪያ አሉ። ከክፉ አድራጊዎች ራቅ ወይም ሽሽ ነው ብሎ እግዚአብሔር። እና በጽድቅ እግዚአብሔርን መስለ ተመላለስ፣ ከክፉዎች ጋር ተደባልቄ፣ ከክፉዎች ማህበር ጋር ተደባልቄ፣ የክፉዎች ማህበር ውስጥ ተቀላቅለ በክፉዎች ውስጥ እንዳትኖር፣ ከዚህ ከክፉዎች ራቅ፣ በጽድቅ ኑር፣ ተለይቴ ለእግዚአብሔር በጽድቅ ኑር ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ክፉ መናገር ስል ሰዎች መልካም ነገር መናገር ሲያቅታቸው ክፉ ነገር ይናገራሉ። የክፋት ሁሉ ምንጭ ሰይጣን ነው። ሰዎች ሰይጣንን ከሰሙ፣ ለሰይጣን እድል ፋንታ ከሰጡ፣ የሚናገሩትም ቁጣም ቢሆን ንዴትም ቢሆን ምሬትም ቢሆን መሰረቱ ሰይጣን ነው። ከዛ በኋላ በስጋቸው ይጠቀማል። በስጋቸው ሰይጣን ለሌሎችም ደግሞ በሽታ እንሆናለን ማለት ነው። እና ክፋት መናገር አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 የእግዚአብሔር ቃል ደግሞ እንዲህ ይላል፣ እንግዲህ ክፉ ሁሉ ተንኮልን ሁሉ ግብዝነትንም ቅናትንም ሐሜትንም አስወግዳችሁ በጌታ ታመኑ ብሎ ይናገር። አስወግዳችሁ በጌታ ታመኑ። እግዚአብሔር የማይቀበለው እነኚህ አስወግዴ ነፃ ሆነ በእግዚአብሔር ፊት ታምኔ ተመላለስ ነው የሚለው እግዚአብሔር። ምንድነው ማስወገድ ያለብን? እንግዲህ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ በጌታ ታመኑ ይላል። እግዚአብሔርን ለመታመን ወይም አምላኩን ለመከተል፣ አምላኩን ለማገልገል ወይም አምላኩን ለማምለክ የሚፈልግ መታመን ያለበት እግዚአብሔርን ታምኖ ለመኖር እነኝን ነገሮች፣ ቆሻሻ የሆኑትን ነገሮች፣ ቆሻሻ ባህሪ ከሕይወታቸው ማስወገድ አለባቸው። ተንኮልን ሁሉ፣ ግብዝነትን፣ ቅናትን፣ ክፋትን፣ ሐሜትን ሁሉ እግዚአብሔር ይጸየፋልና አስወግዳችሁ ይህንን ሁሉ ካደረጋችሁ በእግዚአብሔር ፊት እንድትመላለሱ ከእግዚአብሔር መልካም ነገር አይጎልባችሁ። ወገኖቼ፣ አንዳንድ ክርስቲያኖች ዛሬ በምድር ላይ የሚመላለሱ የሚያገለግሉም አምላክ እግዚአብሔርን ስም የሚጠሩት እና የሚያገለግሉትም ቢኖር በእግዚአብሔር በሰዎች ፊት ምንም እንከን የሌላቸው ሰዎች መስሎ በሰዎች ፊት ይመላለሱ። በቤታቸው ብዙ ጉድ አለ፣ በሕይወታቸው ብዙ ጉድ አለ። ስለዚህ ክርስቲያንን የሚያውቀው ክርስቶስ ነው። ውስጥ ጥልቀቱ ጠልቆ የሚያውቀው ሰው በሰው ፊት ግን ይሄንን ሁሉ ክፉ ሐሳብ፣ ክፉ ምኞት፣ ሐሜትን፣ ቁጣን፣ ንዴትን፣ ክፋትን ሁሉ በልባቸው ሰውሮ እንደ ጥሩ ዕቃ ወይም እንደ ጌጥ በልባቸው ውስጥ ሰውሮ እንደ ክርስቲያን ክርስቲያን መስሎ በሰው ፊት ሊመላለሱ ይችላሉ። እግዚአብሔር ግን ሁሉን ያያል። ስለዚህ ተለዩ፣ አስወግዱ ያለውን አስወግዳችሁ፣ ምሬትን ሁሉ አስወግዳችሁ፣ ምሬት ስር የሰደደ ቂምና ማን ነው ይቅር የማይባል ቁጣ ከተበላሸ ልብ የሚመነጭ እንትኑ ባህሪ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። በሌላ ቀን እስከምንገናኝ ተባረኩ። መልካም ቀን።